بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وصحبه وسلم። እሺ፣ المدخل إلى علم الصرف እንትኖቹን እያየን ነበረ። ያመጣቸውን የሆነ ምሳሌ فلا يصدنك فإما ترين የሚለውን አይተናል። ለቱብለውነ መጀመሪያ ያው ከላመል ቀሰም ውጭ ቱብላ ነበረ። ቱብላ ይሄ ለአንድ ነበር። ከዛ በኋላ ለጀምዕ ሲሆን ቱብለውነ ቱብለውነ ነበረ። ከዛ በኋላ ኑነ ተውኪድ ተጨመረች። ቱብለውነ ነበረ። ከዛ ኑነ ተውኪድ ስትጨመር ሶስት ኑን ሆነ። ኑነ ተውኪድ ሁለት ኑን ስለሆነ ሸዳ ስለሆነ ማለት ነው። ከዛ አንዷ ኑን ትጣላለች። አንዷ ኑን ስትጣል ለቱብለው ከዛ በኋላ ኑኑ ሸዳው መጣ። ዋው ሳኪናት ለቱብለው ስንል ዋው ሳኪናት። ከዛ እንደገና ደግሞ ኑነ ተውኪዱ ደግሞ ሸዳ ነው፣ አንደኛው ሳኪን ነው ማለት ነው። እንደዛ ከሆነ التقاء ساكنين ይፈጠራል። ሁለት ሳኪኖች ዋው ሳኪን ናት። ከዛ እንደገና ደግሞ ኑኑ ሸዳ ነው አይደል? ሸዳ ነው ማለት ደግሞ አንደኛው ኑን ሳኪን ነው ማለት ነው። ስለዚህ التقاء ساكنين ተፈጠረ። ለዚህ ከዚህ ለመዳን ሲባል ዋው ምን ትደረጋለች? ዶማ ዋው ዶማ ተደረገች። ከዛ لتبلون ሆነ ማለት ነው። وقوله وآتوا الزكاة وآتوا الزكاة مع الآية الأخرى وآتوا الزكاة ሁለቱ ልዩነታቸው ምንድን ነው? وآتوا الزكاة ዋው ምንም አይነት ሐረካ የላትም። وآتوا ስንል ዋው ምንም አይነት ሐረካ የላትም፣ አናነባትም። وآتوا الزكاة ስንል ደግሞ ዋው ምንድነች? ዶማ ነች። طيب ልዩነቱ ምንድነው ከተባለ وآتوا الزكاة ይሄ أمر ነው፣ ትእዛዝ ነው። وآتوا الزكاة ዘካን ስጡ እያለ ነው። وآتوا الزكاة ዘካን ስጡ ማለት ነው። وآتوا الزكاة ማለትሳ ዘካን ሰጡ፣ ይሄ ማዲ ነው ማለት ነው። وآتوا الزكاة وأقاموا الصلاة وآتوا الزكاة وأمروا بالمعروف ونهوا عن المنكر። طيب ይሄ ምንድነው? ማዲ ነው። ይሄ ኸበር ነው ማለት ነው። ያኛው ደግሞ ምንድነው? ኢንሻእ ነው። وآتوا الزكاة ስጡ እያለ ነው። طيب እሺ ይሄኛው وآتوا الزكاة የሚለው መጀመሪያ آتي ነበረ። آتي الزكاة ለአንዱ ለሙፍረዱ آتي الزكاة እንላለን። آتي ከዛ በኋላ አሁን ጀምዕ ስናረገው ዋውል ጀምዕን ማምጣት ነው። آتي ነበር። ከዛ ዋውል ጀምዕን ስናመጣ ይቺ ታዋ ከስራ የነበረችው ምን ትሆናለች? ዶማ ዶማ ትሆነ። ምክንያቱም ዋውል ጀምዓ ምንድነው የምታደርገው? ማቀብሏን ዶማ ነው የምታደርገው። ዋውል ጀምዓ ማቀብሏ ዶማ ስለሚሆን ማለት ነው። ከዛ ምን ሆነ? آتوا وآتوا ሆነ ማለት ነው። وآتوا ሆነ። ነገር ግን ያው አያይዘን ስናነብ الزكاة የሚለው ጋር አያይዘን ስናነበው ዋውን አናነባትም። ምክንያቱም التقاء ساكنين ስላለ በለፍዝ ትወርቃለች። وآتوا الزكاة وآتوا الزكاة ቀጥታ ማለት ዋውን ሳናነብ፣ ነገር ግን ጽሁፍ ላይ ትቀመጣለች። ያኛው ሳ وآتوا الزكاة የሚለው ይሄ ደግሞ ማዲው ምንድን ነበረ? آتى ነበር ለሙፍረዱ ማለት ነው። آتى الزكاة آتى ከዛ በኋላ الزكاة ሁለቱም በአንድ ስናነበው አሊፏ አናነባትም። آتى الزكاة ነው የምንለው። طيب አሁን ይሄኛውንም ዋውል ጀምዓ ያለበትንም ብናነበው እንደዛ ነው የሚሆነው። آتوا ነው አይደል? آتوا አሁን ዋውን ሳኪን እንደሆነች ብትቀር آتوا ዋው ሳኪን ናታ። ሳኪን እንደሆነች ቀጥታ ከዘካተ ጋር አያይዘን ብናነበው ምንድን ነው የሚሆነው? وآتى الزكاة። አሁን ዋው አትነበብም አይደል? አሁን እንትን መጣ፣ التباس መጣ። ሙፍረዱና ጀምዑ ማለት ነው። ሙፍረዱ ምንድን ነበረ? آتى በአሊፍ ማለት ነው። آتى ከዛ በኋላ الزكاة አይደል? ዋውል ጀምዓ ያለበትን ብናመጣ آتى የሚለው ዋውል ጀምዓ ሲመጣበት አሊፉ ይወርቅና ዋው አሊፍ ቦታ ትተካለች። ምን ሆነ? آتوا آتى ነበር አይደል? አሊፍ ቦታ ላይ መጣችና ዋው ተተካች። ምን ሆነ? آتوا አይደል? آتوا ሆነ። آتوا طيب አሁን ከዘካተ ጋር ብናያይዘው ምንድን ነው የሚሆን? ይሄ ዋው ሳኪን ናት። ዋው ሳኪን ናት። الزكاة የሚለው ላይ እንትን ላመ ሸምስየው አለ ሳኪን ነው አይደል? آتى الزكاة ሆነ። آتى الزكاة የሙፍረዱም آتى الزكاة። አሁን መመሳሰል መጣ ሁለቱም አሊፍም ያለበት ዋውል ጀምዓውም ማለት ነው። የሙፍረዱም የጀምዑም ሲመሳሰል ምን አደረጉ? ዋውን ዶማ ሰጧትና ምን ሆነ? آتوا وآتوا الزكاة። አሁን ይሄ ምን ሆነልን? ጀምዕ። ሙፍረድ ቢሆንሳ وآتى الزكاة። በዚህ ሙፍረዱና ጀምዑ እንዳይመሳሰል ነው ዋው ላይ ዶማ የተደረገው ማለት ነው። ዋው ላይ ዶማ የተደረገው ሙፍረዱና ጀምዑ በአንድ ሲነበብ እንዳይመሳሰል ለጀምዑ ዋው ተደረገ ዶማ ተደረገለት ዋው ላይ ማለት ነው። طيب ائتوني بكتاب ائتوني። طيب ይሄ መጀመሪያ ሙፍረዱ ምንድን ነበር? أتى አይደል? أتى ማዲው ነው። ከዛ ሙዳሪዕ يأتي አይደል? يأتي አምር ስናመጣለት ائت አይደል የሚሆነው? ائت ሁለት ሀምዛ፣ የመጀመሪያ ሀምዘተል ወስል ከዛ ደግሞ ሀምዛዋ የራሱ የቃሉ ማለት ነው አስሏ የሆነችው ምን ሆነ? ائت አይደል? ائت ያዋ መጨረሻ ላይ ያለችዋ ተጥላ ማለት ነው። ይኸው መጀመሪያው ምንድን ነበር አልን? ማዲ أتى መጣ አይደል? ሀምዛን ሳንስብ أتى ሀምዛ ታ እና አሊፍ ማለት ነው። أتى ነበር መጣ ማለት ነው። ጃአ እንደምንለው አይነት ማለት ነው። أتى ነበር። ማዲ ሙዳሪዕ ስናመጣለት يأتي ነው የምንለው። يأتي አሁን አምር ስናመጣ አምር ደግሞ የሚመጣው ከሙዳሪዕ ነው። ያዋ ትጣላለች። የመጀመሪያዋ ያ يأتي ሁለት ያ ነው ያለን መጀመሪያ ላይና መጨረሻ ላይ። መጀመሪያ ላይ ያለችው ሐርፈል ሙዳሪዕ ናት አይደል? መጨረሻ ላይ ያለችው ደግሞ የዛው የቃሉ ናት፣ የቃሉ ያ ነች። طيب የመጀመሪያዋን እንጥላለን አይደል? ለምንድን ነው የምንጥለው? አምርን እናመጣ ስንል ማለት ነው እንጥላለን። طيب የመጨረሻዋንም እንደዚሁ እንጥላለን። አምር እኮ መጅዙም አበደን አይደል? ወይም ደግሞ يبنى على ما يجزم به አይደል? ስለዚህ ያ ተጣለች። ሁለቱም ያ ተጣሉ። ማንና ማን ብቻ ቀሩ? ሐምዛና ታ ብቻ። መጀመሪያው ላይ ያ ነበረ፣ መጨረሻው ላይ ያ ነበረ። ሁለቱም ተጣሉ። የመጀመሪያው ሐርፍ ሙዳሪዓ ስለሆነ አምር ሲመጣ ይወርቃል አይደል? የመጨረሻው ያ ደግሞ ሐርፍ ዒላ ነው፣ አምር ሲመጣም ይወርቃል አይደል? እዚህ አሁን ሁለቱም ያ ተጣሉ። ማንና ማን ቀረ? ሐምዛና ታ ብቻ ቀሩ። ሐምዛና ታ ብቻ ቀሩ። طيب አሁን ሐምዛ ሳኪን ስለሆነችብን ሐምዛ ሳኪን ናታ የ ስንል ሐምዛ ሳኪን ነበረች። ለዚች ሳኪን በዚች ሳኪን ላይ ለመናገር ሲፈለግ ምን ይመጣል? ሐምዘተል ወስል መዳረሻ ነው። ሐምዘተል ወስል ማለት መዳረሻ ማለት للنطق بالساكن ሳኪንን ለመናገር ነው። ከዛ ሐምዛዋ ደግሞ ምንድነው የምትሆነው? ከስራ። ምክንያቱም ታ ምንድነች? ሶስተኛዋ ፊደል። አሁን ሐምዘተል ወስል ቀጥሎ ደግሞ ሐምዛ ቀጥሎ ታ ነው አይደል? ሶስተኛው ታ ከስራ ናት። ሶስተኛው ታ ከስራ ከሆነ ደግሞ የመጀመሪያው ሐምዘተል ወስሉ ምን ይሆናል? ከስራ ይሆናል። ይሄ ቃኢዳችን እንዳሳለፍ ነው ማለት። ከዛ ምን ሆነ አሁን ائت አይደል? ائت ነገር ግን ሲነበብ አሁን ائت ሲነበብ ምንድነው የምንለው? ኢቲ ኢቲ ሐምዛዋን ወደ የት እንቀይራለን? ወደ ያ እንቀይራለን። ለምን? ከሐምዛ በፊት ያለው ሐምዘተል ወስል ከስራ ስለሆነ ኢቲ ነው የምንለው። ኢቲ አሁን እዚህ ድረስ መጣን አይደል? የሙፍረዱ ተግባብተናል። የሙፍረዱ ائت ነበራል ጽሁፉ ሲጻፍ እንደዚህ ائت ነበር፣ ግን ሲነበብ ሐምዛዋ ወደ ያ ትቀየራለች። ኢቲ طيب ከዛ በኋላ አሁን ምን እናመጣለን? ዋውል ጀማዓ አይደል? ዋውል ጀማዓ ስናመጣ አሁን ائت ከዛ ዋውል ጀማዓ። አሁን ዋውል ጀማዓ ደግሞ ከኋላዋ ምንድነው መሆን ያለበት? ዶም። አሁን ከኋላዋ ምንድነው የመጣው? ከስራ ከስራ ናታ። አሁን ታአን ለዋውል ጀማዓ እንዲስማማ ስንል ምን እናደርገዋለን? ዶማ። ምን ሆነ አሁን? ائتوا አይደል? ائتوا ሆነ። ሲነበብ ግን እንዴት ነው ብያችኋለሁ? ኢቱ ነው የሚባለው ወደ ያ ተቀይሮ ማለት ነው። ያው ይሄ ማለት ነው። ኢቱ ከዛ ኑነል ውቅያ ነው የመጣችው።
ائتوني ይሆናል። ائتوني بكتاب። طيب አመጣጡ ተግባባና የሙፍረዱ ከገባን የሙፍረዱ ائت የሚለው ድረስ ከገባን ከዛ በኋላ ዋውል ጀምዓ መጨመር ነው። ዋውል ጀምዓ ስንጨምር የታዋ ከስራ ወዴት ትቀየራለች? ወደ ዶማ አይደል? ወደ ዶማ ትቀየራለች። ምን ሆነ? ኢቱ ሲነበብ ማለት ያው ኢቱ ተብሎ ነው የሚጻፈው፣ ግን ሲነበብ ኢቱ፣ ائتوني بكتاب من قبل هذا ያለ ይቀጥላል ማለት ነው። طيب ይሄን ተግባባን አመጣጣቸው። አሁን እነዚህ ነገራቶች እያልን ነው። እነዚህ ነገራቶች ብዙ ተማሪዎችን እንቅልፍ ነስተዋል። ለምን? ምክንያቱም እነዚህን አሁን ማብራራት፣ መበታተን፣ መዘርዘር ይከብዳል። ካልተማረ ሶርፍ ካልተማረ ሰውዬው ይከብደዋል። طيب ይህን እነዚህ ምሳሌዎች ያመጣበት ሙአሊፉ ለምንድን ነው? የሶርፍ ትምህርት አሳሳቢነቱን ለመግለጽ ነው። የሶርፍ ትምህርት በጣም አሳሳቢና አንገብጋቢ አስፈላጊ ነው። በተለይ ደግሞ ቁርአንና ሐዲስን ለመረዳት አሁን ወደፊት እንደሚገልጸው ማለት ነው። طيب قال بعض الأخطاء اللغوية ከፊል ቋንቋዊ የሆኑ ስህተቶች الناجمة አይ ناتجة ማለት ነው። الناجمة ውጤት የሆኑ عن الإخلال በማጓደል بعلم الصرف በሶርፍ እውቀት ላይ በማጓደል የመጡ ውጤት በማጓደል ውጤት የመጡ የሆኑ ቋንቋዊ ስህተቶች بعض الأخطاء اللغوية ከፊል ቋንቋዊ የሆኑ ስህተቶች الناجمة ውጤት የሆኑ عن الإخلال بعلم الصرف የሶርፍን እውቀት በማጓደል ምክንያት። القرآن الكريم የተከበረው የሆነው ቁርአን نزل ወርዷል على أفصح العرب على أفصح አንደበተ ርቱዕ ማለት ነው። أفصح ማለት አንደበተ ርቱዕ የገለጻ ችሎታ ያለው العرب يعني ከዓረቦች በጣም የገለጻ ችሎታ ያለው አንደበተ ርቱዕ የሚባለው ላይ ነው የወረደው። وسيد الخلق የፍጡራኖችም አለቃ የሆነው ሙሐመድን صلى الله عليه وسلم እሳቸው ላይ ነው የወረደው እያለ ነው። ነብዩ صلى الله عليه وسلم ደግሞ የፍጡራኖች አለቃ ናቸው። ከዓረቦችም ደግሞ አንደበተ ርቱዕ የገለጻ ችሎታ አላቸው የሚባሉት እሳቸው ናቸው። بلسان የወረደውም ደግሞ ቁርአን بلسان ቋንቋ ማለት ነው። እዚህ ላይ لسان የተፈለገበት بلسان عربي مبين ግልጽ በሆነ አረበኛ ቋንቋ ነው የወረደው ነብዩ صلى الله عليه وسلم ላይ ማለት ነው። فمن البدهي በግልጽ ከሚታወቀው ማለት ነው። البدهي ይሉታል። البدهي ማለት እንደው ካለምንም ማስተንተን ማለት ምንም ማስተንተን ሳያስፈልግህ ምንም ማሰብ ሳያስፈልግህ የምትወስነው ነገር ማለት የተረጋገጠ የሆነ ማለት ነው። فمن البدهي ግልጽና የተረጋገጠ ከሆነው ነገር إذن ስለዚህ أن يكون الاهتمام بهذه اللغة أن يكون الاهتمام ትኩረት መስጠቱ بهذه اللغة በዝች ቋንቋ በአረበኛ ማለት ነው። سبيل فهم القرآن والسنة ቁርአንና ሱናን የመገንዘቢያ መንገድ ነው። سبيل فهم القرآن والسنة سبيل መንገድ ማለት فهم القرآن والسنة ቁርአንና ሱናን የመገንዘቢያ መንገድ ነው ማለት ነው። ለምን ቁርአን የወረደው በምንድን ነው አለ? በአረበኛ። እማን ላይ ነው የወረደው? ረሱል صلى الله عليه وسلم ምንድን ነው የሚናገሩት? አረበኛ። ስለዚህ አሁን ቁርአንም በአረበኛ ነው። የነብዩ صلى الله عليه وسلم እንደዚሁ ንግግር በምንድን ነው ሱናቸው? በአረበኛ ነው። ስለዚህ ሁለቱም በአረበኛ ነው። ስለዚህ ሁለቱም በአረበኛ ከሆኑ ደግሞ አረበኛ ትምህርት ላይ ትኩረት መስጠት ቁርአንና ሐዲስን ለመገንዘብ መንገድ ነው ማለት ነው። አረበኛ ሳይችል ቁርአንና ሐዲስን መገንዘብ አይችልም። ለዚህም ነው ምን ይላሉ፣ አንድ ሰው ሙፈሲር መሆን ከፈለገ እንደዚሁም ዓሊም መሆን ከፈለገ አረበኛ መረዳቱ ግዴታ ነው። በል እንደውም አንዳንዶች እኮ አረበኛ መማርን ዋጅብ ነው ይላሉ። አረበኛ መማር ዋጅብ ነው። ለምን ዋጅብ ነው? ምክንያቱም ቁርአንና ሐዲስን መረዳት ዋጅብ ነው። ቁርአን የወረደው ለኛ ለምንድን ነው? ልናስተነትነው ነው። ليدبروا آياته وليتذكر أولو الألباب ليدبروا آياته ቁርአን እንዲያስተነትኑ። ለማስተንተን ደግሞ መጀመሪያ መረዳት ያስፈልጋል። ቁርአንን ለመረዳት ደግሞ አረበኛ መረዳት ያስፈልጋል። ለምን? ቁርአን በአረበኛ ስለሆነ።
እንደዚሁም ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ሱና መከተል ግድ ነው። وما آتاكم الرسول فخذوه አይደል? وما نهاكم عنه فانتهوا። ሱናንም መከተል ግዴታ ነው። ሱና ደግሞ በምንድን ነው የመጣው? በአረበኛ አይደል? ስለዚህ አረበኛን መረዳት ግድ ነው። አረበኛን ለመረዳት ደግሞ አረበኛ መማር ግድ ይላል ማለት ነው። አረበኛ መማር ግድ ይላል። ومن هنا ከዚህም በመነሳት አለ توالت ተከታትላ መጥታለች نصائح أهل العلم የእውቀት ባለቤቶች ምክር ተከታትላ መጥታለች። من زمن قديم ከበፊተኛው ዘመን ከበፊተኛው ጊዜ إلى يومنا هذا አሁን እስካለንበት ጊዜ ድረስ داعية ተጣሪ ሆና እቺ ምክር ማለት ነው። داعية ተጣሪ ሆና إلى التزود من هذه اللغة ከዚች ቋንቋ ስንቅ ወደ መያዝ ተጣሪ ሆና መጥታለች። وعلومها እንደዚሁም ደግሞ ከትምህርቶቿ لفهم نصوص الوحي የወሕይን ጥቅሶች ለመገንዘብ لفهم نصوص الوحي የወሕይን ጥቅሶች ለመገንዘብ። የወሕይ ጥቅሶች እነማን ናቸው? ቁርአንና ሐዲስ። ቁርአን ቀጥታ የመጣ ነው። ሐዲስ ደግሞ ያው ነብዩ ሰለላሁ ዐለይሂ ወሰለም የሚናገሩት ነው። ግን ነብዩ ሰለላሁ ዐለይሂ ወሰለም የሚናገሩት ምንድን ነው? ከወህይ የተያዘ ነው። وما ينطق عن الهوى إن هو إلا وحي يوحى። ነብዩ ሰለላሁ ዐለይሂ ወሰለም የሚናገረው ነገር ወህይ ነው ማለት ነው። ይሄኛው ቀጥታ በጅብሪል አማካኝነት ከአላህ Subhanahu Wa Ta'ala ወደ ነብዩ ሰለላሁ ዐለይሂ ወሰለም የሚወርድ ነው። ያኛው ደግሞ በኢልሃም አላህ Subhanahu Wa Ta'ala እያመላከታቸው የሚናገሩት ይሆናል። ولا يختلف أهل العلم የእውቀት ባለቤቶች አይለያዩም بعد وضع علم الصرف بعد وضع علم الصرف የሶርፍን እውቀት የሶርፍን ትምህርት ካስቀመጡ በኋላ بعد وضع ካስቀመጡ በኋላ علم الصرف የሶርፍን ትምህርት ካስቀመጡ በኋላ أنه أحد أركان العربية የአረበኛ አንዱ ማዕዘን እንደሆነ ካስቀመጡ በኋላ የእውቀት ባለቤቶች አይለያዩም አለ። فنصوا ጠቅሰዋል على تعلمه بخصوصه እሱን ብቻ ነጥሎ በመማር ላይ ጠቅሰዋል። ማለትም እሱን ብቻ መማር እንደሚቻል ነው። ሶርፍን ብቻ ነጥሎ መማር ማለት ነው። فنصوا ጠቅሰው አስቀምጠዋል። على تعلمه بخصوصه ለብቻ ነጥሎ እሱን በመማር فضلا ይቅርና عن دخوله ከመግባቱ ይቅርና في حثهم ማነሳሻቸው ላይ على تعلم اللغة عموما እንደው አጠቃላይ ቋንቋን በመማር ላይ ባላቸው ማነሳሻ ላይ መግባቱ ይቅርና ለብቻው እሱን ብቻ በመማርም ጠቅሰዋል እያለ ነው። فنصوا ከሚለው ጋር ነው የሚያያዘው። فنصوا على تعلمه بخصوصه እሱን ብቻ ነጥለው በመማር ላይ ጠቅሰዋል። فضلا عن دخوله في حثهم ማነሳሻቸው ላይ ማበረታታቸው ላይ መግባቱ ይቅርና ይህ ማነሳሻቸው ምን አይነት ማነሳሻ ነው? على تعلم اللغة عموما እንደው አጠቃላይ ቋንቋን በመማር ላይ ማነሳሻቸው ላይ መግባቱ ይቅርና ለብቻውም ሶርፍን በመማር ላይ ጠቅሰዋል እያለ ነው። ومن المؤسف እንደው በጣም ከሚያናድደውና ከሚያሳዝነው አለ أن يأتي بعض الناس ከፊል ሰዎች ይመጡና فيقلل من أهمية هذا الفن የዚህን ዘርፍ የዚህን የትምህርት ዘርፍ አሳሳቢነትና አንገብጋቢነት ያሳንሳሉ አለ። فيقلل ያሳንሳል من أهمية هذا الفن የዚህን ዘርፍ አሳሳቢነት፣ አንገብጋቢነት፣ አስፈላጊነትን ያሳንሳል አለ። متجاهلا የማያቅ መስሎ متجاهلا የማያቅ መስሎ نصائح الناصحين የመካሪዎችን ምክር የመካሪዎችን ምክሮች نصائح ምክሮች الناصحين መካሪዎች ነው። የመካሪዎችን ምክሮች የማያቅ መስሎ ثم ከዛ በኋላ إذا تكلم ሲናገር أو كتب ወይም ደግሞ ሲጽፍ أحد هؤلاء ከነዚህ አንድኛቸው الزاهدين የራቁ የሆነ ማለት ነው። الزاهدين የራቁ የሆኑ المزهدين ሰዎችንም የሚያርቁ ማለት ነው። ራሱ የራቀ ነው ከዚህ ዒልም፣ እንደገና ደግሞ ሰዎችንም ያርቃል ከዚህ ዒልም። መላአ ይሞላል አለ ኺጣባቲሂ ንግግሮቹን وكتاباته ጽሁፎቹንም بالأخطاء اللغوية ቋንቋዊ በሆኑ ስህተቶች ይሞላል አለ። وإذا قيل لأحدهم ለአንድኛቸው ሲባል في أي مادة تبحث የትኛው ርዕስ ላይ ነው የምትፈልገው? عن هذه الكلمات ስለ እነዚህ ቃላቶች የትኛው ርዕስ ገብተህ ነው የምትፈልገው ሲባል في معاجم اللغة የቋንቋው የሆኑ መዝገበ ቃላቶች ላይ ምን ምን የሚሉ ቃላቶችን ተትራ ወአረመ ወሶፍዋነ ወስጠፋ ወተውራህ ወላት ወኺፋ ወስም የሚሉትን ማለት ነው። እነዚህን ቃላቶች የት ገብተህ ነው መዝገበ ቃላት ላይ የት ገብተህ ነው የምትፈልገው ሲባል እያለ ነው። ጠይብ መለስ ስንበል ወሚን አልሙእሲፍ ከሚያናድደው አለ አየእቲ ባዕዱ ናስ ከፊል ሰዎች ይመጡና ፈዩቀልል ሚን አህምየቲ ሀዘል ፈን የዚህን የትምህርት ዘርፍ አሳሳቢነትና አንገብጋቢነት ያሳንሳሉ አለ። ሙተጃሂለን ነሳኢሐ ናሲሒን የመካሪዎችን ምክሮች የማያውቁ መስለው ያውቃሉ እኮ ዑለሞች እንደመከሩ ከበፊት ጀምሮ እስካሁን ድረስ ያሉ ዑለሞች እንደመከሩ እንደሚመክሩ ያውቃሉ። ግን የማያውቁ መስለው እያለ ነው። የማያውቁ መስለው ይሄን ከዚህ የዚህን ዒልም ያሳንሳሉ አሳሳቢነቱን። ثم إذا تكلم أو كتب أحد هؤلاء ከነዚህ አንድኛቸው በተናገረ በጻፈ ጊዜ አለ አዛሂዲን አልሙዘሂዲን እነዚህ የራቁ ራሳቸው የራቁ አልሙዘሂዲን ደግሞ ሌሎችንም የሚያርቁ የሆኑ በተናገሩና በጻፉ ጊዜ መላአ ኺጣባቲሂ ወኪታባቲሂ መላአ ይሞላል አለ ኺጣባቲሂ ንግግሮቹን ወኪታባቲሂ ጽሁፎቹንም እንደዚህው ቢል አኽጣኢ ሉገዊያ ቋንቋዊ በሆኑ ስህተቶች ይሞላዋል ማለትም ይሳሳታል ማለት ነው። ወኢዛ ቂለ ሊአሐድህም ለአንድኛቸው ሲባል ፊ አይ ማደትን ተብሐቱ ዐን ሀዚሂ ልከሊማት እነዚህን ቃላቶች የትኛው ምዕራፍ ገብተህ ነው የምትፈልገው? ፊ መዓጅም ሉጋ ቋንቋዊ የሆኑ መዝገበ ቃላቶች ላይ የትኛው ማዳ የትኛው ርዕስ ገብተህ ነው የምትፈልገው ሲባል ተትራ የሚለውን ወአረመ ወሶፍዋን እስከ መጨረሻው ተትራ የሚለው የሚፈለገው የት ላይ ነው? ተትራ ተራ አይደለም፣ ዋው ታራ ወተራ ማለት ነው። እዚህ ላይ ነው። ዋው ታ ራ ዋው የት አለች አሁን ተትራ የሚለው ላይ? ታዲያ ዋው እንዴት አለ? አንዷ ታ ተገልብጣ ነው ከዋው ዋው ወዴት ተገልብጣ ነው? ወደ ታ። ስለዚህ ከዚህ የምንረዳው ዋው ወደ ታ የምትገለበጥበት ቦታ አለ ማለት ነው። ዋው ታራ የሚለው ቦታ ላይ ገብተን ወተራ የሚለው ላይ ገብተን ነው የምንፈልገው። ተትራ የሚለው ማለት ተትራ ማለት ተከታትሎ መምጣት ማለት ነው። ثم أرسلنا رسلنا ተትራ እንዳለው ተትራ በተከታታይ ማለት ነው። አንድ ባንድ ማለት አንድ ይመጣል፣ ከዛ ደግሞ ሌላ ይመጣል፣ አንድ ይመጣል፣ ከዛ ሌላ ይመጣል። ተትራ ይባላል። እንደዚህ እየተከታተለ መምጣት ማለት አንድ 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 እያለ መምጣት። طيب ወአረመ አረመ የሚለውን ደግሞ የሚፈለገው ራ ሚም ሚም የሚለው ርዕስ ላይ ነው። ራ ሚም ሚም እነዚህ ላይ ገብተን ነው የምንፈልገው። ለምን ራ እና ሁለቱ ሚም ናቸው አስሎቹ ረመ የሚለው ማለት ነው። ከዛ ሀምዛው ዛኢድ ነው፣ ጭማሪ ነው። ጭማሪ ደግሞ መዝገበ ቃላት ላይ ጭማሪን ፊደል ይዘህ ገብተህ አትፈልግም። ጭማሪ ፊደል ይጣላል። መዝገበ ቃላት ላይ የምናገኘው ምንድነው? አስሉን ብቻ። ባለፈው እኮ ጠቅሶልናል አይደል? ሙሂዲን መዝገበ ቃላቶች ላይ ስንገባ አስሏን ብቻ ይዘን ነው የምንገባው። ዛኢዱን ጭማሪውን ሁሉንም እንጥላለን። ስለዚህ ራ ሚም ሚም የሚለው ላይ ነው የምናገኘው ማለት ነው። ወሶፍ ወአረመ ማለት ያው በሰበሰ ማለት ነው። አረመ አልዓዝሙ አጥንቱ በሰበሰ ማለት ነው። ወሶፍዋና طيب ይሄንን ደግሞ አስሉ ማን ነው? ሷድ ፋና ዋው አሊፍ አይደለች፣ አሊፍም አስላቶ ነው። ሷድ ፋ ዋው አሊፍና ኑን ጭማሪ ናቸው እነዚህ። طيب ሶፍዋን ማለት ጽድት ያለ ማለት ነው። ወስጠፋ እስጠፋ ይሄንን የምናገኘው የት ላይ ነው? ሷድ ፋ ማን ይሆን? አሊፍ ልክ እንደ ሶፍዋን፣ ሶፍዋንና እስጦፋን አንድ ቦታ ነው የምናገኛቸው። ሷድ ፋ ዋው። አማ ጣ እና ጣ ከታ ተገልብጣ ነው። አስሉ ምንድን ነበረ? ኢስታፋ ነበር። ኢስታፋ ነበር። ታኦ ወደ ጣ ተገልብጣ ነው። ሰይቱ ወደፊት ይመጣል። ጠይቡ አሊፏ ደግሞ ከዋው ተገልብጣ ነው። አሁን የት ላይ ነው የምንፈልገው ነው ያልነው? ሷድ ፋ ዋው አይደል? ዋው የት ናት? ዋው የለችም እኮ እስጦፋ የሚለው ላይ ግን ተገልብጣ ነው፣ ወደ አሊፍ ተገልብጣ ነው። ጠይብ እስጦፋ ማለት መረጠ ማለት ነው። ወተውራህ አተውራህ ይህን ደግሞ የት ነው የምናገኘው? ይሄ በስሪዮችና ኩፊዮች ተለያይተውበታል። አስሉ ምንድን ነው የሚለው ላይ በስሪዮች አስሉ ምንድን ነው ይላሉ? ወውረያህ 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 አላ ወዝኒ ምንድን ነው? ፈውዓለ ፈውዓለ በሚለው ፈውዓለቱ በሚለው ወዝን ማለት ነው። ወውረያህ። ከዛ አሁን እንዴት ብሎ ተውራህ ሆነ ከተባለ የመጀመሪያዋ ዋው ወደ ተገለበጠች? ወደ ታ አይደል? ተውራህ አይደል ያለው? ልክ ተትራ ላይ እንደሚል ተትራ ላይ አስሉ ምንድን ነበር? ማለት ወተራ አይደል? ዋው ወደ ታ ተገልብጣ ነው። አሁንም ተውራህ የሚለው ላይም እንደዚህው ዋው ወደ ተገልብጣ ነው፣ ወደ ታ። ምንድን ነበር አስሏል? ወው ረየቱ ወውረየ ወውረየቱ ነበር። የመጀመሪያዋ ወደ ታ ተገለበጠች። ምን ሆነ ማለት ነው? ተውረ የህ አይደል? ተውረየህ ሆነ። ከዛ በኋላ ያ ደግሞ መጨረሻ ላይ ያለችዋ ከታል መርቡጣ በፊት ያለችው ታ ያ ፈትሐ ሆነች። ወውረየ አይደል ያለው? ወውረየቱን ያ ፈትሐ ሆነች። ከሷ በፊት ደግሞ ምን አለ? ፈትሐ አይደል? ራኡ ፈትሐ ነው። ምን ይላሉ እዚህ ላይ? ተሐረከት الياء ወንፈተሐ ማ ቀብለሃ ቁሊበት አሊፋ። ከዛ በኋላ ወደ ተገለበጠች? ወደ አሊፍ ተገለበጠች። ምን ሆነ ማለት ነው? ተውራህ ሆነ። ተውራህ። ኩፍዮች ደግሞ ምን ይላሉ? አስሉ ምንድን ነበር? በስሪዮች አስሉ ምንድን ነበር አሉ? ወውራ የቱን አይደል? ወውረየቱን ነበር። ኩፍዮች ደግሞ አስሉ ምንድን ነበር አሉ? ተውረየቱን ተ ተብለው ማለት ነው። ልዩነቱ ምንድነው? ዋው ላይና ታ ላይ ነው። እነዛኞቹ ወውረየቱን ነበር አሉ። እነዚህኞቹ ደግሞ ተውረየቱን ተውረየቱን ነበር። ተፍዓለህ በሚለው ወዝን ማለት ነው። የዚህ ቀላል ነው። ያ ብቻ ወደ አሊፍ ተገለበጠች። ተሐረከት الياء وانفتح ما قبلها قلبت ألفا ተውራህ ሆነ ማለት ነው። ተውራህ። طيب ተግባባና። እዚህ አስሉን አሁን በበስርዮች ከሄድን ማን ላይ ነው የምንሄደው? ዋው ራ ያ አይደል? ዋው ራ ያ እዚህ ላይ ገብተን ነው የምናገኘው። ዋው ራ ያ። በኩፍዮች ደግሞ ከሆነ ታ ዋው ያው ተመሳሳይ ነገር ነው። ተመሳሳይ ነው። ላ ተመሳሳይ ነው። እዛው ቦታ ላይ ነው የምናገኘው። ዋው ራ ያ ዋው ራ ያ እነዚህ ሶስቱ ርዕሶች ላይ ገብተን ነው። ምክንያቱም ጭማሪ ስለሆነ ታ ጭማሪ ናት። ተፈዓላ ስንል ታ እኮ ጭማሪ ናት። አስሉ ማን ነው? ፋ ያለችበት ቦታ፣ አይን ያለችበት ቦታ፣ ላም ያለችበት ቦታ። የበስርዮች ደግሞ ወዝኑ ምንድነው ያሉት? ፈውዓላ አይደል? ፋ ያለችበት ቦታ ዋው ነው፣ ወው ረያ ስለሆነ ሁለተኛው ዋው ዛኢድ ናት። ከዛ ራ እና ያ እዚህ ቦታው አንድ ነው፣ የምንፈልግበት ቦታ አንድ ነው። ልዩነቱ የወዝኑ ላይ ነው ማለት ነው። طيب ወላት ወላት ላት የሚለውን ደግሞ የምናገኘው አላት ነበረ በሸዳ ማለት ነው። ለተተ የሚለው ላይ ነው የምናገኘው። ላም ታ ታ። ከዛ የዚህ እስመል ፋዒል ለተ ማለት ለተ ማለት አበሰበሰ ማለት ነው። በሶ ሲያበሰብስ ዱቄት ሲያበሰብስ ለተ ይባላል።
ላት ማለት ሳ ምንድነው? አበስባሽ ማለት። ምክንያቱም ይሄ የሚያመልኩት የሆነው ላት የሚባለው ጣዖት ሰውየው ሁጃጆችን በሶ እየበጠበጠ ያጠጣ ነበር። ከዛ በኋላ እሱ በሞተ ሰዓት እዛች ቦታው ላይ ሄደው አምልኮ ፈጸሙ። ሆነች ድንጋጋ ደገፍ ብሎ እዛች ጋር ነበረ እያበሰበሰ ሁጃጆችን ሐጅ የሚያደርጉ ሰዎችን የሚያጠጣ የነበረው በበጎ ፈቃደኝነት ማለት ነው። ከዛ በኋላ ሲሞት ይሄ ደግ ሰው ነበር አሉና እዛ ቦታው ላይ አምልኮ መፈጸም ጀመሩ። ከዛ ጣዖቷ በምን ተሰየመች? ላት በሚል ተኽፊፍ ተደርጋ ላት ነበረ፣ ታኡ ሸዳ ተደርጎ ነበር። ከዛ በኋላ በብዛት ስለሚጠቀሙት ምን አደረጉት? አላሉት፣ ላት ሆነ ማለት ነው። ላት አላት ሆነ ማለት ነው። ያው አል ሲጨመርበት። ስለዚህ ይሄንን የት ላይ ገብተን ነው የምናገኘው? ለተተ የሚለው ላም ታ ታ እዚህ ርዕስ ላይ ገብተን እናገኘዋለን። ወኺፋ ኺፋ የሚለው ደግሞ ኻ ያው አስሉ ምንድነው? ያው ኻፈ ነበረ። ምን የሚለው ላይ ነው የምናገኘው? ኻ ዋው ፋ። እዚች ያ ከዋው የተገኘች ናት ማለት ነው። ኺፋ ስንል ከኻ ቀጥላ ያለችው ያ ከማን የተገኛት ናት? ከዋው። ለምን አሁን ከእሷ በፊት ኻኡ የመጀመሪያው ከስራ ነው። ከከስራ ቀጥሎ ዋው ከመጣ ዋው ምን ይደረጋል? ወደ ያ ይገለበጣል። ወደ ያ ይገለበጣል። ለዚህም ሌላኛው መስደር አሁን የኺፋ ሌላኛው መስደር ምንድነው? ኸውፍ አይደል? ኸውፍ በዋው ማለት ነው። ስለዚህ ኻ ዋው ፋ የሚለው ላይ ገብተን እናገኘዋለን። ያው ኸውፍ ማለት ፍራቻ ማለት ነው። ኺፋ ያው እንደዛ ነው። ተضرعا ወኺፈተን ኡድዑ ረበኩም ተضرعا ወኹፊያ ነው። ወኺፈተንም አለ መሰለኝ አይደል? ወኺፈተንም አለ። ሁለቱ ያው ነው። ሁለቱም ያው ስለሆነ የኻፈ መስደር ናቸው ሁለቱ። طيب ወስም ኢስም ኢስም የሚለውን ደግሞ ምን ላይ ገብተን ነው የምናገኘው? ሱሙው የሚለው ላይ ማለት ነው። ሲን ሚም ዋው ኢስም። ዋው የት ሄደች? ዋው ኢስምን ሲያመጡ ሰመዎ ከሚለው ላይ ኢስምን አመጡ። እንዴት አድርገው አመጡ? ዋውን ጣሉ። ዋውን ጣሉና ዋው በተጣለችበት ምትክ ደግሞ መጀመሪያው ላይ ሀምዘተል ወስልን አመጡ። ኢስም የሚለውን ሀምዘተል ወስል መጀመሪያው ላይ አመጡ። ጠይብ አሁን እነዚህን ቃላቶች እያሉ እነዚህን ቃላቶች የት ማዳ ነው የት ርዕስ ላይ ነው የምትፈልገው ሲባል አለ ተራሁ ትመለከተዋለህ፣ ዓጂዘን ዐንሃ ዓጂዘን የማይችል ሆኖ ዐንሃ እሷን ማለት ነው። እሷን ማውጣት የማይችል ሆኖ ኩለሃ ሁሏንም በአጠቃላይ አው ባዕضሃ ወይም ደግሞ ከፊሎቹን ሁሉንም እነዚህ የተጠቀሱትን ቃላቶች መዝገበ ቃላት ላይ ገብቶ ማውጣት አይችልም። ወይም ደግሞ ከፊሎቹን ማውጣት አይችልም። ከፊሎቹን ያወጣና ከፊሎቹን ይተዋቸዋል እያለ ተራሁ ትመለከተዋለህ ዓጂዘን ዐንሃ ከሷ ያቃተው ሆኖ ኩለሃ ሁሏንም በአጠቃላይ አው ባዕضሃ ወይም ደግሞ ከፊሎቹን ከመዝገበ ቃላት ማውጣት ይከብደዋል እያለ ፈካነ ሐሪየን ቢሂ በእሱ የሚገባ ነበረ አየእኹዘ ሚን ሀዘ ልዕልሚ ከዚህ ፈን ሊይዝ አየእኹዘ ሊይዝ ሚን ሀዘ ልዕልም ከዚህ ትምህርት ቅስጠን ድርሻን የስተዒኑ ብሂ የሚታገዝበት የሆነ ፊ ጠለብ ልዕልም የእውቀት ፍለጋ ላይ የሚታገዝበት የሆነን ድርሻ መያዝ ነበረበት እያለ ነው። በደለ አየተሻገለ busy በመሆን ፋንታ፣ በደለ ቅያሬ ፋንታ ማለት ነው። አየተሻገለ busy ከመሆን ቢዘሚ ማለም የነልሁ ያላገኘውን ነገር በመውቀስ ቢዘሚ ማለም የነልሁ ያላገኘውን ያልተጎናጸፈውን የሆነን ነገር በማውገዝ በማጣጣል busy ራሱን ከማረግ ይልቅ መያዝ ነበረበት። ከዚህ እውቀት ድርሻን መያዝ ነበረበት። ወለም የዙቅ ሰመረተህ ፍሬውንም ያልቀመሰ የሆነውን ትምህርት መዓ ሓጀቲህ ልማሰቲ ኢለይህ በጣም ወደ እሱ አስፈላጊ ከመሆኑ ጋር፣ مع حاجته الماسة إليه ወደዚህ እውቀት በጣም አስፈላጊ አንገብጋቢ ከመሆኑ ጋር ይህንን ትምህርት በማጣጣል በማሳነስ ራሱን busy ከማድረግ ይልቅ ከዚህ እውቀት ድርሻን መውሰድ ነበረበት እያለ ነው። وهذا التزهيد አለ፣ وهذا التزهيد ይሄ ማራቅ፣ ይሄ ሰዎችን ማራቅ፣ هو الذي جرني እሱን የጎተተኝ፣ إلى الإطناب ወደ ማብዛት፣ إكثار ማለት ነው። إطناب ማለት إلى الإطناب ወደ ማብዛት في هذه المقدمة።